ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው አማርኛ ቃላትን በእንግሊዘኛ ማንበብ ልምምድ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ እንዲሁም ደግሞ ከአሁን በፊት subscribe ያላደረጋችሁ ካላችሁ subscribe በማድረግ ቪዲዮውን ጀምሩ። በዛሬ ትምህርታችን እንደተለመደው ማስተማር የፈለኩትኝ አማርኛ ቃላቶች አሉ። ከዚህ ላይ እንደምታዩቸው እነዚህን አማርኛ ቃላቶች ማንበብ ልምምድ እንዲሁም ደግሞ እንግሊዘኛ letter ኦችን ተጠቅመን እንዴት መጻፍ እንችላለን የሚለውን አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ቪዲዮውን ሳትዩ አልገባንም ለማለት አይቻልም። ቪዲዮውን እስከ መጨረሻ ካያችሁ በኋላ አስተያየታችሁን በ comment አስቀምጡልኛላችሁ ማለት ነው። So ቀጥታ ወደ ትምህርታችን እንገባለን። መልካም ቆይታ ነው። ማህበር ይላል። ከዚህ ጋር እንደምታዩት በአንድ ላይ ስታነቡት ማህበር ማህበር ብለን በአንድ ላይ እናነባዋለን ማለት ነው። ስለዚህ ይሄኛውን አማርኛ ወደ እንግሊዘኛ letter ኦችን ስንጠቀም ማ ማለት MA ነው። MA። ህ ስንል H H ብቻዋን ማለት ነው። Okay፣ ከዛ በ በ በምንልበት ሰዓት ደግሞ BE ሁለቶቹ በአንድ ላይ ልክ እንደ በ እናነባቸዋለን ማለት ነው። መጨረሻዋ ር ትባላለች። ር ከሆነ ደግሞ R ብቻዋን ማለት ነው። ስለዚህ አሁን ከዚህ ላይ አናባቢ ብቻ እቺ አሁን R ተነባቢ ነች ማለት ነው። አናባቢ የላትም። እንዲሁም ደግሞ ህ ስንል ይችኛዋ ተነባቢ ነች፣ አናባቢ የላትም። ለምንድን ነው እንደዚህ የሆነው ብትሉ እነዚህ ሁለቶቹ ሳድስ ድምጾች ናቸው ወይም ስድስተኛ ላይ የሚገኙ ድምጾች ስለሆኑ vowel አያስፈልጋቸውም እንዳል እንጽፋቸዋለን ማለት ነው። ስለዚህ በአንድ ላይ ማህበር ይላል። ከዚህ ጋር በእንግሊዝኛ letter ኦች ስንጽፈው ማህበር ብለን እንደዚህ መጻፍ እንችላለን ማለት ነው። Okay፣ ቀጣይ ስንሄድ ቆ ቆ ይ ይ ታ ታ። እሺ፣ ስለዚህ ይህንን በአንድ ላይ ስታነቡት ምን ይላል? ቆይታ ቆይታ። ስለዚህ ለመጀመሪያዋን ስናይ እንግሊዝኛ letter ኦችን ስንጠቀም ቆ ማለት KO ነው። KO ነው። ልክ እንደ ቆ የምንጠቀምበት። ይ ስንል Y ብቻዋን እንጽፋለን ማለት ነው። እዚህ ጋር እንደምታዩት Y ብቻዋን እንጽፋለን ማለት ነው። ከዛ ታ ታ ስንል ደግሞ TA TA በአንድ ላይ ምን ይላል ይሄ? ቆይታ ቆይታ። Okay፣ ይሄኛው ደግሞ ቀጣይ ስንሄድ ተ ተ ሰ ሰ ማ ማ። Okay፣ በአንድ ላይ ስታነቡት ተሰማ ተሰማ። እንዲሁም እንግሊዝኛ letter ኦችን ስንጠቀም ተ TE ተ TE ሰ SE ሰ SE ማ MA ማ MA በአንድ ላይ ምን ይላል ማለት ነው? ተሰማ። ስለዚህ በአማርኛ ይሄንን ማየት ትችላላችሁ። ይሄ ማለት እንግሊዝኛ letter ኦችን ስንጠቀም ልክ በዚህ መንገድ መጻፍ ትችላላችሁ ማለት ነው። በዚህ መንገድ መጻፍ ትችላላችሁ። Okay፣ ወደ ቀጣይ ስንሄድ ይቺ የመጀመሪያዋ ምንድን ነው የምትለው? አ አ አ ዳ ዳ ራ ራ ሺ ሺ። ይቺ ሺ ናት። ስድስተኛ ላይ የምትገኝ ፊደል ነች ማለት ነው። ሺ ምክንያቱም ከላይ እዚህ ጋር ከራሷ ላይ ዘንበል ያለች ምልክት አለቻት ማለት ነው። ብዙዎቻችሁ ከመጀመሪያዋ ጋር ከሸ ጋር አመሳስላችሁ ትይዟታላችሁ። ነገር ግን ይችኛዋ ዘንበል ያለች ምልክት ካለቻት ሽ ስድስተኛ ላይ የምትገኝ የሸ ቤተሰብ ነች ማለት ነው። ስለዚህ አ ዳ ራ ሽ ይሄኛውን በአንድ ላይ ስናነበው ምን ይላል? አዳራሽ ማለት ነው። በአንድ ላይ ስታነቡት አ ዳ ራ ሽ አዳራሽ ብላችሁ ማንበብ ትችላላችሁ ማለት ነው። So ይህንን ደግሞ እንግሊዝኛ letter ኦችን ስንጠቀም አ ለምትለዋ ፊደል A ን እንጽፋለን። A ዳ በምንልበት ሰዓት ደግሞ DA DA። Okay። ራ በምንልበት ሰዓት RA RA። ሺ በምንልበት ሰዓት SH SH። Okay። ስለዚህ ይሄኛውን በአንድ ላይ ስታነቡት ልክ በአማርኛ እንዳነበብኩላችሁ እንግሊዝኛ letter ኦችን ተጠቅመን ልክ እንደዚህ አዳራሽ ብለን በእንደዚህ መጻፍ እንችላለን ማለት ነው። Okay፣ በጣም ጥሩ። ወደ ቀጣይ ስንሄድ ይሄኛው ምንድን ነው የሚለው? ታ ታ ምን ይላል? ታ የመጀመሪያው ማለት ነው። ታ ላ ቅ በአንድ ላይ ምን ይላል? ታላቅ ታላቅ። ትልቅ አይደለም፣ ታላቅ ታላቅ ይላል። ስለዚህ እንግሊዘኛ letter ኦችን ተጠቅመን ስንጽፍ ታ ለማለት TA፣ ታ ለማለት TA የመጀመሪያው ማለት ነው። ላ ለማለት LA፣ ላ ለማለት LA፣ ቅ ለማለት K ን ብቻ ትጽፋላችሁ ማለት ነው። ቅ ለማለት K ን ብቻ ትጽፋላችሁ ማለት ነው። በአንድ ላይ ይህ ምን ይላል? ታላቅ። እሺ፣ ይሄኛው ደግሞ ታ የመጀመሪያዋ እንደምታዩት ታ ነች፣ እላይኛው ጋር ተመሳሳይ ነች። ከዛ ና ና ና ከዛ ሺ ሺ። ስለዚህ ይህንን ራሱን እንግሊዘኛ letter ኦችን በመጠቀም ስንጽፈው ታ ማለት TA ነው። ከላይም እንዳያችሁት ና ስንል NA NA ይሆናል። ሺ ስንል SH SH በአንድ ላይ ታናሽ ብለን እንጽፋለን ማለት ነው። እሺ፣ ይሄ ምን ይላል? ራ ራ ስ ስ ታ ታ በአንድ ላይ ስናነበው ራስታ ራስታ ብለን እናነበዋለን ማለት ነው። ቀጣይ ወይም ደግሞ RA፣ ራ ማለት RA ነው። ስ ስንል S ን ብቻ እንጽፋለን። S ን ብቻ እንጽፋለን። ታ ስንል TA ን በአንድ ላይ ራስታ ብለን በዚህ መንገድ ማንበብ እንችላለን ማለት ነው። ቀጣዩ ምን ይላል? አ ነች እቺ አ ሳ ሳ ቢ ቢ። Okay። ስለዚህ በአንድ ላይ ስናነበው አሳቢ አሳቢ ወይም በእንግሊዝኛ letter ስንጽፍ አ A ነች፣ ሳ SA ነች፣ SA ነች፣ ቢ BI በአንድ ላይ አሳቢ ብለን እንጽፋለን ማለት ነው። Okay፣ ሁላችሁም ከዚህ ላይ የማስተምራችሁ በደንብ እንዲገባችሁ በደብተራችሁ በመጻፍ ደጋግማችሁ እንድታነቡት ስለሚያግዛችሁ በደብተራችሁ ሁላችሁም ጻፉ። እንደምታዩት ደግሞ ምን ይላል? እዚህ ጋር እንደምታዩት አ አ ሸ ሸ ና ና ፊ ፊ ወይም በአንድ ላይ አሸናፊ አሸናፊ። እንደገና ደግሞ A ልክ እንደ አ፣ ሸ SHE SHE፣ ና NA NA፣ ፊ FI FI በአንድ ላይ ምን ይላል? አሸናፊ አሸናፊ ብለን በዚህ መንገድ እናነባለን ማለት ነው። Okay፣ ቀጣይ መ መ ራ ራ ር በአንድ ላይ ምን ይላል? መራር መራር ወይም መ ME፣ ራ RA፣ ር R በአንድ ላይ መራር ብለን እናነባዋለን ማለት ነው። ወደ ቀጣይ ስንሄድ ህ ጋ ዊ ህጋዊ ህጋዊ ወይም H እንደ ህ፣ GA ልክ እንደ ጋ፣ WI እንደ ዊ አድርገን በመተካት በእንግሊዝኛ letter ኦች ህጋዊ ብለን እንደዚህ እንጽፋለን ማለት ነው። ህጋዊ። Okay፣ ወደ ቀጣይ ስንሄድ ተ ፈ ራ ምን ይላል? ተፈራ ተፈራ። ስለዚህ ተ ማለት TE ሲሆን ፈ ለማለት ደግሞ FE እንጽፋለን ማለት ነው። ራ ለማለት RA እንጽፋለን ማለት ነው። So ይህንን በአንድ ላይ ስንጽፈው TEFERA ተፈራ ብለን በዚህ መንገድ እንጽፋለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ዋ ዋ ጋ ጋ ው ው። ስለዚህ እስኪ ይህንን አንብቡት። ዋ ጋ ው ዋጋው ወይም ደግሞ WA እንደ ዋ፣ GA ልክ እንደ ጋ፣ W እንደ ው በማገልገል ዋጋው ብለን በእንግሊዝኛ letter ኦች እንደዚህ እንጽፋለን ማለት ነው። Okay፣ በጣም ጥሩ። አሁን ደግሞ ይችን እናያት። ተ ተ ለ ለ የ የ በአንድ ላይ ተለየ። እነዚህ ደግሞ የመጀመሪያ የአማርኛ ድምጾች ወይም ፊደላት ናቸው ማለት ነው። ስለዚህ ተለየ ይላል ማለት ነው። ስለዚህ ተ ለሚለው TE ን በመጻፍ፣ ለ በሚለው LE ን በመጻፍ፣ የ በሚለው YE ን በመጻፍ በአንድ ላይ ተለየ የሚል እንግሊዝኛ letter ኦችን በመጠቀም በእንደዚህ መጻፍ እንችላለን ማለት ነው። Okay ቤተሰቦች፣ እንግዲህ እስካሁን ይሄንን ያክል ካልኳችሁ፣ በዚህ መንገድ ካስተማርኳችሁ፣ በዚህ ምሳሌ መሰረት እናንተ የምትጽፉት ከዚህ ጋር ይሄ ምን ይላል? በአማርኛ የጻፍኩላችሁ ማለት ነው። በአማርኛ የጻፍኩላችሁ ሀ ሀ ይ ይ ል ምን ይላል? ኃይል ኃይል የሚል የአማርኛ ምንባብ ይሰጠናል ማለት ነው። ስለዚህ እናንተ ገብቷችሁ ከሆነ፣ ግልጽ ሆኖላችሁ ከሆነ በ comment ጻፉልኝ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። እነዚህና በመሳሰሉ ቪዲዮዎች በየቀኑ እለቅላችኋለሁ። እናንተ እውነተኛ ቤተሰብ ሆናችሁ መማር ትችላላችሁ። ራሳችሁን ብቁ ማድረግ ትችላላችሁ። እንግዲህ ቀላል ቴክኖሎጂን ተጠቅማችሁ በዩቲዩብ እናንተ ካላችሁበት ቦታ ሆናችሁ በሚመቻችሁ ሰዓት ቪዲዮአችሁን እየከፈታችሁ ራሳችሁን በአጭር ጊዜ ውስጥ ብቁ ማድረግ ትችላላችሁ። ለተለየ እገዛ ለምትፈልጉ ወይም በአጭር ጊዜ ውስጥ ውጤታማ መሆን የምትፈልጉ ልጆች ከቪዲዮ መጀመሪያና መጨረሻ በምናስተዋውቀው ስልክ እየደወላችሁ አግኙን። በግል እና በ group እያስተማርን እንገኛለን። የሚመቻችሁን ሰዓት በመመደብ ትምህርታችሁ መማር ትችላላችሁ። ስለዚህ ለዛሬ በዚህ ይበቃናል። በቀጣይ እስከምንገናኝ መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።